ሰላም ተመልካቾቻችን፣ ትኩረቱን በትምህርት መስክ ላይ አድርጎ በየሳምንቱ ወደ እናንተ የሚደርሰው አስኳላ መሰናዷችን ጀምሯል። በዛሬው መሰናዷችን እንግዲህ ሁለት ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ፕሮግራሙን እያስተዋወቅኩ አብሬያችሁ ቆይታ ማደርገው ሳዲያ አብዲ ነኝ። በዛሬው መሰናዷችን እንግዲህ በተማሪዎች የፈጠራ ስራ የተሰሩ ስራዎችን እናቀርብላችኋለን። መምህር ዳዊት ደግሞ በራሱ የፈጠራ የማስተማር ዘዴ ተማሪዎችን ሂሳብን በቀላሉ እንዴት እንደሚያስተምር እናያለን። እንግዲህ ዝግጅታችን ተጀምሯል። አብራችሁን ሁኑ። ፈጠራ የዕለት ከዕለት ሕይወትን በተለየ መንገድ የሚገልጽና ለሰዎች ሌላ እይታን የሚፈጥር እንደሆነ በፈጠራ ችሎታዎች ላይ ምርምር እና ጥናት ያደረገ ባርኖስ ሱዛን ግሪንፈልድ የሚባል ተመራማሪ ገልጿል ማለት ነው። ሂሳብን በጣቴ የሚል ነው። ከወደ ደሴ ነው የመጣው። ይህ መምህር እንግዲህ የፈጠራ ስራውንም ያቀርብልናል ማለት ነው። የስራና የህይወት ልምዱንም ያጋራናል። ሂሳብን በጣቴ ምን ይመስላል የሚለውን ቀጣይ ዝግጅታችን ነው የሚሆን። ተጋበዙልን።
4001 ሲባዛ በ4005 16,024,005 ይሆናል።
1 ሚሊዮን ሲደመር 1 ሚሊዮን ሲደመር 2 ሚሊዮን ሲቀነስ 3 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 1 ሚሊዮን ሲቀነስ 5 ሚሊዮን ሲደመር 4 ሚሊዮን መልስ
ዳዊት መላኩ ይባላል። የሂሳብ መምህር ነው። መምህር ዳዊት የሂሳብ ትምህርትን ተማሪዎች በቀላሉ ገብቷቸው እንዲማሩና ትምህርቱንም እንዲወዱት በሚያደርግ ልዩ የማስተማር ዘዴ ተማሪዎቹን ያስተምራል። ይህም በተማሪዎቹ የሂሳብ ትምህርት ላይ ጉልህ አስተዋጽኦ እያበረከተ ይገኛል። የመምህር ዳዊትን የማስተማር ተሞክሮ ይዘን ቀርበናል። ተከታተሉን።
ከ21 እስከ 25 ድረስ ያሉትን ቁጥሮች በጣት ማባዛት። ለምሳሌ 24 ሲባዛ በ22 ብንባል 24 ሲባዛ በ22 528 ነው ማለት ነው።
ስሜ መምህር ዳዊት መላኩ እባላለሁኝ። የሂሳብ መምህር ነኝ። በደሴ ከተማ አቡነ ጴጥሮስ አጠቃላይ አንደኛ ደረጃ ትምህርት ቤት። እኔ የተማርኩት natural science ነው፣ ተፈጥሮ ሳይንስ ፊዚክስ department ነው። Minor ኤ ደግሞ ሂሳብ ነው እና ሂሳብ ትምህርት ነው አሁን የማስተምረው። ICT ደግሞ በግል ሰልጥኜ ነበረ። ሌሎች ስልጠናዎችን መውሰድ እንትን ይለኛል ያስደስተኛልና ICT ክረምት ላይ ነበረ ጎን ለጎን እየተማርኩ ኮሌጅ ነበር ጎን ለጎን ICT የተማርኩት። ከሱ በተጨማሪም ደግሞ ሌሎች ነገሮች እንደዚህ አጫጭር ነገሮች መሰልጠን ያስደስተኛል። ማስተማር የጀመርኩት በ2013 ነው። መጀመሪያ ላይ ማስተምረው ICT ትምህርት ነበረ። ከዛ በኋላ ትምህርት ቤት ላይ ሂሳብ እንዳስተምር ሰጡ፣ ሂሳብን በእንግሊዝኛ። እሱም ሳስተምር ደግሞ ሂሳብን በጣም ወደድኩት። ለልጆች አዳዲስ ነገሮችን መፈለግ ጀመርኩኝ። እንዲሁም ደግሞ የውጭ ዓለም ላይ ምን አዲስ ነገር አለ የሚለውን ነገር መፈለግ ሲጀምር አንድ አዲስ ነገር አገኘ። እሱ ደግሞ ምንድነው? ሂሳብን በጣቴ የተሰኘ ነው። እውነት ለመናገር ከታች ጀምሮ የተለየ ፍቅር አልነበረኝም ለሂሳብ እና ሂሳብ በጣም ከሚያስቸግሩ ትምህርቶች መካከል አንዱ ነበረ። መምህራኖች ናቸው ሂሳብ ትምህርትና ፊዚክስ ትምህርትን እንደወዳ ያደረጉኝ። ሰባተኛ ክፍል ላይ ሂሳብ ሲያስተምረን የነበረው መሀመድ ይባላል እና በጣም ምርጥ መምህር ነው። የሚያስተምርበት መንገድ በጣም ያስደስተኝ ነበረ። ስለዚህ ሂሳብ ትምህርትን ከሱ ጀምሮ በደንብ እየወደድኩት መጣሁ። Specially ደግሞ ፊዚክስ መምህራኖች ከሰባተኛ ክፍል ጀምረው በጣም ምርጥ ምርጥ መምህራኖች ናቸው። ፊዚክስ ላይ እንደወደው ነው ያደረጉኝ። ፊዚክስ ትምህርትን በጣም በቀላሉ መንገድ ነው የሚያስተምሩት። ፊዚክስን በጣም ወደዋለሁ እና ወደዛ የገባሁበት ምክንያት በእነሱ ምክንያት ነው። ማስተማር ስጀምር ICT ም ጎን ለጎን አስተምራቸው ስለነበር ስገባ ICT teacher ምናምን ይሉ ነበር ተማሪዎች። ከዛ በኋላ ሂሳብ በእንግሊዝኛ እያስተማርኳቸው ስመጣ በተለየ መንገድ ነበር ማስተምራቸው። መጽሐፉ ላይ ያለውን ብቻ ሳይሆን አዳዲስ ነገሮችን ስላሳያቸው ስለነበር ሂሳብ ትምህርትን በጣም እየወደዱት መጡ። ከዛ በሂሳብ ትምህርት ላይ ከፍተኛ ውጤት ማምጣት ጀመሩ ልጆቹ። ከዛም ባሻገር ደግሞ ምን አዲስ ነገር አለ ብዬ ውጮች ላይ መመልከት በኢንተርኔት ዩቲዩብ ላይ ስመለከት አንድ step አገኘሁኝ ማባዛት ቴክኒክ ላይ። እኔም እንደ መምህራኖች ሳደርግ የነበረው ጊዜ ቤት አባዝቼ እሰጣቸዋለሁ ለልጆች። ማባዛትና ማካፈል ደግሞ ከሌሎች ስሌቶች በተሻለ ይከብዳሉ ለልጆቹ እና እነሱን ነገሮች በቀላሉ የሚማሩበትን መንገድ በምፈልግበት ጊዜ ለልጆቹ ጊዜ ቤት አባዝቼ እሰጣቸዋለሁ። ከሌሎቹ ወጣ ያለ ለማድረግ ደግሞ በስዕል ምልክት ልክ እንደዛ አድርጌ እሰጣቸዋለሁ። Attract ያደርጋቸዋል እሱ ልጆቹ ግን አሁን ቢሆን ከሽምደዳ አያስወጣቸውም። ጊዜ ቤቶች መሸምደድ አለባቸው። ይህን ነገር የሚያስቀር ነገር በምፈልግበት ጊዜ ዩቲዩብ ላይ ስፈልግ ምናምን ህንዶች ከ6 እስከ 10 ድረስ ያሉትን ቁጥሮች በጣት ሲያባዙ ተመለከትኩኝ። እሱን ካየው በኋላ በጣም ደስ አለኝና እሱ ላይ በጣም focus አደረኩኝ። 2014 ላይ ነው እሱን ያየሁት።
ከዛ ለልጆች እኔም እሱን አሳየዋቸው። ለልጆቹ ሳሳያቸው በጣም በቀላል ዘዴ ልጆቹ ያንን ያዙልኝ። እሱን ከያዙት በኋላ ሌሎች ነገሮች እኔ ደግሞ ስለማላቃቸው ከዛ በኋላ ያለውን መፈለግ ጀመርኩ ማለት ነው። እየሰራው ሲሄድ ከዛ በላይ ያሉትን ማግኘት ቻልኩኝ። እስከ 50 ድረስ ያሉትን እስከ 2015 ድረስ አገኘኋቸውና ቀመሮቹን እስከ 50 ድረስ ያሉትን በየአምስት ቁጥር step በጣቶቻቸው ማባዛት እንዲችሉ አደረግኩ። ከዛ እሱ ሳስተምራቸው ለልጆቹ ICT ም ጎን ለጎን አስተምራቸው ነበረ። ICT ላስተምር ስገባ ሂሳብን በጣት እንማር ነው የሚሉት ልጆቹ። ስለዚህ ሂሳብ ላይ የተለየ ትኩረት አደረባቸው ማለት ነው። እስከ ስድስተኛ ክፍል ያሉ ልጆች ከአንደኛ ክፍል ጀምሮ እስከ ስድስት ያሉት ነበር ሂሳብ በእንግሊዝኛ የሚማሩት። እና በዛን ሰዓት ሂሳብ ትምህርት ላይ የተለየ ነገር መስራት እንዳለበት ተሰማኝና አጎለበትኩት። ወደ ትልልቅ ቁጥሮች አደገ። አሁን በሺዎች የሚቆጠሩ ቁጥሮችን በመቶዎች የሚቆጠሩ ቁጥሮችን በጣት ማባዛት ይቻላል። ከሱ በተጨማሪ ደግሞ ማባዛት ላይ ብቻ ነበር ማስተምራቸው እሱ ነው። ከሱ በተጨማሪ ለምን አራቱም የሂሳብ ስሌቶች ላይ አይሰራም በማለት እሱን ነገር ወደ ተግባር መቀየር፣ ከዛ መደመርና መቀነስ ላይ ከአባከስ ጋር የተያያዘ ስለሆነ መደመርና መቀነስ ላይ በአባከስ ጽንሰ ሀሳብ ሰራልኝ። ማካፈል ደግሞ በጣም አስቸግሮ ነበረ። ማካፈል ላይ አሁንም ሊሰራልኝ አልቻለም ነበር። Even መጽሐፍን እንኳን እያዘጋጀ ሂሳብን በጣት የሚለውን መጽሐፍ ሳዘጋጅ ማካፈል ገና አልመጣልኝ ነበር። መጨረሻ ላይ ነው መጽሐፉ ሊታተም አካባቢ። ማካፈል ማለት የመደመርና የመቀነስ ድግግሞሽ ነው። ብዙ ጊዜ በመቀነስ ድግግሞሽ እናሳያቸዋለን ለተማሪዎቹ፣ በመደመር ድግግሞሽ ግን አናሳያቸውም። እንዴት እንደዛ ይሆናል እንዴ ነው የሚሉት ልጆቹ። እሱ ነገር ካሳያቸው በኋላ መደመርና መቀነስ በጣታቸው ማስላት ይችላሉ። ስለዚህ ማካፈልንም በመቀነስና በመደመር ድግግሞሽ በጣት ማስላት እንዲችሉ አድርጌ አሳየዋቸው ማለት ነው። ከዛ ልጆቹ ላይ ሲሞክረው በጣም ውጤታማ ነበር። አንደኛ ትምህርቱን ይወዱታል፣ ሁለተኛ እንደገና ደግሞ ትምህርታቸው ላይ ከፍተኛ ውጤት ያመጣል። ልጆች ጊዜ ቤት አይሸመድዱም። ጊዜ ቤት ከሚሸመድዱ በጣታቸው ቶሎ ያሰላሉ። እሱ ነገር ደግሞ ጣታቸው ላይ dependent እንዳይሆኑ ወደ አእምሯቸው ነው የሚሰርጸው። ምክንያቱም በማየት በመነካካትና በመስማት የሚማሩ ልጆች አሉ። ይሄ ሂሳብን በጣቴ ምንድነው? አባከስና ሂሳብን በጣቴ ይመለከቱታል፣ ይነካኩታል፣ እንደገና ደግሞ ስናስተምራቸው ይሰሙናል። ስለዚህ ሶስቱንም domain ኦች ያካተተ ነው ማለት ነው። እንደዛ ስለሆነ በተማሪዎች ላይ ውጤታማ ነበር።
77 ሲቀነስ 11 ሲደመር 33 ሲቀነስ 99 መልስ 0። በትክክል ተመልሷል። 88 ሲቀነስ 33 ሲደመር 44 ሲቀነስ 22 መልስ 77። በትክክል ተመልሷል።
እንደ አንደኛ ክፍል ወይም ደግሞ እንደ KG ተማሪ ላሳየ። ከዛን ጀምር ከ KG 3 ጀምረን ስለምናሰለጥናቸው ይሄን ነገር ማለት ነው። እና ቀኝ እጅህን እስኪ ያሳይ። ቀኝ እጃችን ላይ አሁን አምስት ጣቶች አሉን አይደለ? አሁን እኛ 9 እናደርጋቸዋለን። ምክንያቱም መሰረታዊ ቁጥር የሚባሉት ከ0 እስከ 9 ናቸው። ስለዚህ ቀኝ እጃችን ላይ ጣቶች ቁጥሮችን በምንወክልበት ጊዜ እነዚህ የምትመለከታቸው ጠቋሚ ጣት፣ መሀል ጣት፣ ቀለበት ጣትና ትንሿ ጣታችን አንዳንድ ነው የሚወክሉት። ስለዚህ አሁን ልጆቹ ሁለት ቁጥር ሲባሉ ሁለት እንደዚህ ያሳያሉ፣ ሶስት ሲባሉ ሶስት ያሳያሉ፣ አራት ሲባሉ አራት እንደዚህ ያሳያሉ። አምስት የምንላት ደግሞ አውራ ጣታችን ብቻዋን አምስት ትወክላለች። አውራ ጣታችን አምስት፣ ሌላ አንድ ጣት ስንጨምርበት አንድ ከሚወክሉ ስድስት ትሆናለች። አንድ ስንጨምርበት 7፣ 8፣ 9 ይሆናል ማለት ነው። ስለዚህ ቁጥሮችን መጻፍ እዚህ ላይ ጨረሱ። አሁን ቁጥሮችን 9 የት ናት ምናምን በምልክት በእርግጥ መማር አለባቸው አይደለ? Blackboard ላይ እሱንም ከለዩ በኋላ ወደ ስሌት ሲገቡ ግን በዚህ መንገድ ደግሞ እናሳያቸዋል ማለት ነው። ስለዚህ አሁን 0 ከሆነ እንደዚህ ነው። 1 2 3 4 5 6 7 8 9። ለልጆች ምንድነው የምንሰጣቸው? ምስል ነው የምንሰጣቸው። ሁለት ስንላቸው አሁን ሁለት ጣት ነው የሚመጣላቸው። በፊት ላይ ስናስተምራቸው 2 ሲደመር 3 ስንላቸው 3 ከዚህ ጣት ያወጣሉ። ከዚህ ደግሞ ሁለት ያወጡና ይቆጥራሉ። ወይም እንደዛ አድርገው አምስት ይላሉ። 5 ሲደመር 2 ብንላቸው ደግሞ ከዛ አምስት አለኝ እዚህ ሁለት አለኝ ሰባት ይላሉ። አሁን እንደዛ ሳይሆን እስከ 9 ያሉትን በቀኝ እጃቸው ብቻ ይጨርሳሉ ማለት ነው። እንደገና ደግሞ ግራ እጃቸው ላይ ሲመጡ የአስር ቤት የሆኑ ቁጥሮችን ነው የሚጽፉበት ግራ እጃቸው ላይ። ይሄ ከሆነ 0 ነው። አሁንም እነዚህ ጠቋሚ ጣት፣ መሀል ጣት፣ ቀለበት ጣትና ትንሿ ጣታችን እነዚህ 10 10 ይወክላሉ ደግሞ የግራ እጃችን ላይ። ስለዚህ 10 10 ስንጨምርበት 20 30 40 ይሆናል ማለት ነው። አውራ ጣታችን ብቻውን ደግሞ 50 ይወክላል። 50 አውራ ጣታችን ላይ 10 ስንጨምርበት 60 70 80 90። አሁን መሰረታዊ ቁጥሮች የሚባሉት እስከ 9 ናቸው ብያለሁኝ። ከ0 እስከ 9 ናቸው። KG ላይ እና አንደኛ ክፍል የሚማሩት እስከ 100 ድረስ ያሉትን ቁጥሮች ነው።
ከዛ በላይ አይማሩም። ስለዚህ አሁን እነዚህ ልጆች ጠጠር በጠጠር እኮ እናስደምራቸዋለን። ግን ጠጠር ይዘን በምንገባበት ጊዜ በጠጠሩ ይወራወራሉ፣ አይናቸውን ሊመታቱ ይችላሉ፣ አደጋ ሊደርስባቸው ይችላል። እንደገና ደግሞ በቆርኬም ራሱ እናስደምራቸዋለን። ቆርኬ ደግሞ እጃቸው ሊቆርጣቸው ይችላል። እንደዚህ አይነት አደጋ ስለሚፈጠር ይሄኛው ዘዴ በጣም የተሻለ ነው ማለት ነው፣ በጣት የማሳየት። እዚህ ላይ ደግሞ ምኖች አሉ መሰለ፣ ማሟያ የሚባል አለ። በ level ነው የሚሰለጥኑት። Level 1፣ level 2 እና advance level ብዬ እኔ ከፍያቸዋለሁ እንደኔ እንጂ ከ level ጀምሮ እስከ 8 ድረስ ይሰለጥናሉ። ከዜሮ ጀምሮ። ዜሮ የሚባለው አሁን ይሄ ለ KG 3 ተማሪዎች ነው። ቁጥሮችን መጻፍ ነው። ቁጥሮችን መጻፍ በእጆቻቸው ላይና በ abacus ላይ ይጽፋሉ። አሁን ለምሳሌ ላሳይህ። 3 ሲደመር 5 ከተባልን 3ን ከዚህ እናወጣለን ማለት ነው። 5 ደግሞ አውራጣታችን አለች። ስለዚህ ለአንደኛ ክፍል ተማሪ 5ን ይሄኛውን ትደምራለን እንለዋለን። 8 ይሆናል ማለት ነው። አሁን 8 በፊት ሲደምሩ የነበሩት እንዴት ነው? 3 ከዚህ ያወጣሉ፣ 5 ደግሞ በዚህ አለኝ 8 ይላሉ። እንደዚህ count ያደርጋሉ። እስከ 10 ድረስ ብቻ ነው በጣታቸው ሊደምሩ የሚችሉት ማለት ነው፣ ወይም ሊቀንሱ የሚችሉት። ከዛ በላይ ያሉ ቁጥሮችን ግን በጣት አያሰሉም። ወደ እግራችን ጣቶች እንሄዳለን። እኛም ህፃን ሆነን ስንማር በነበረበት ጊዜ እሱ ሳይሆን አሁን በጣታቸው ብቻ እስከ 99 ድረስ መቁጠር ይችላሉ። የእግሮቻችንን ከጨመርን ደግሞ እስከ 999 ድረስ ይሄዳል። ግን እሱን አሁን ጫማ አውልቀው ምናምን መስራት ስለማይችሉ ከዛ በኋላ ያለውን ወደ abacus እናሰለጥናቸዋለን። ከ99 በላይ ያለውን ደግሞ በ abacus ይሰለጥናሉ ማለት ነው። አሁን ለምሳሌ ላሳይህ እንዴት እንደምንደምር። ለምሳሌ 13 እንጻፍ ብንባል 10ን ከግራ እጃችን እንጽፋለን፣ ከቀኝ እጃችን ደግሞ 3ን እንጽፋለን። ሲደመር 51 ብንባል 50ን ከግራ እጃችን እንጽፋለን፣ አንድን ደግሞ በቀኝ እጃችን እንጽፋለን። መልሱ 64 ይሆናል ማለት ነው። እንደዛ አድርገን በቀላሉ መስራት እንችላለን።
4001 ሲባዛ በ4005 16,024,005 ይሆናል።
በጣም ልዩነት አለው። አሁን ለምሳሌ እኔ ልጆችን ካሰለጠንኳቸው በኋላ ማባዛትም ላይ ሆነ መደመር ላይ ከወላጆች ጋር አወዳድራቸዋለሁ ወይም ደግሞ ከሌላ መምህር ጋር አወዳድራቸዋለሁ እና ልጆቹ ይህን የሰለጠኑ ልጆች በሰከንዶች ነው የሚጨርሱት። ለምሳሌ ትልቅ ቁጥር አሁን እኔ አስልቼ ማሳያለሁ። ያን ትልቅ ቁጥር በሰከንዶች እስከ 15 ሰከንድ ከፍተኛ ሊወስድበት የሚችለው፣ በእስክሪብቶ ግን በምናሰላበት ጊዜ በጣም ከደቂቃዎች በላይ ነው ሊወስድብን የሚችለው። እሱን ነገር ይቀንስልናል ማለት ነው። 1 ሚሊዮን ሲደመር 1 ሚሊዮን ሲደመር 2 ሚሊዮን ሲቀነስ 3 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 1 ሚሊዮን ሲቀነስ 5 ሚሊዮን ሲደመር 4 ሚሊዮን መልስ 4 ሚሊዮን። በዋነኝነት እኔ መስራት የፈለኩት ምንድነው ልጆቹ ጊዜ ቤት እንዳይሸመድዱ ማድረግ ነው። ጊዜ ቤት በጣም ያስጨንቃል። እስከ ስድስተኛ ክፍል ድረስ ያሉ ሂሳብ መምህራኖች ለልጆቻቸው ጊዜ ቤት እያባዛን እንሰጣለን። ይህን ጊዜ ቤት ሸምድዳችሁ ኑ ቶሎ፣ ምክንያቱም ማባዛት የሚችሉት ጊዜ ቤት ከያዙ ነው። ማካፈል የሚችሉት ጊዜ ቤት ከያዙ ነው። ስለዚህ ያን ጊዜ ቤት ግዴታ እንዲሸመድዱ እናደርጋቸዋለን ማለት ነው። እሱ ከሚሆን በቀላሉ በአእምሯቸውና በጣታቸው ይህን ማስላት ይችላሉ ማለት ነው። ጊዜ ቤት የሚባል ነገር አይሸመድዱም። ለምሳሌ ስለ ጊዜ ቤት ላሳየ። የሶስት ብዜቶችን አሁን በቀላሉ ማወቅ እንችላለን። ከሁለት ብዜቶች ጀምሮ አሳያለሁ፣ ግን የሶስት ነው ላሳየ። እንደዚህ ከሆነ 0 ነው ብያለሁኝ። አሁን ለምሳሌ 3 ሲባዛ በአራት ከተባልን አራት ጣት እናወጣለን። ጣቶቻችን እዚህ ሶስት ሶስት አንገቶች አሉት አይደለ? እነዚህን count ማድረግ ነው። ስለዚህ 3 ሲባዛ በአራት 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12። 3 ሲባዛ በአራት ማለት 12 ነው። አሁን ልጆቹ ምንም ጊዜ ቤት አይሸመድዱም ማለት ነው። ይሄ ከሆነ
በወረቀት ላይ በምናሰላበት ጊዜ ብዙ ሰዓት ሊፈጅብን ይችላል። ግን በጣታችን በምናበዛበት ጊዜ በትንሽ ደቂቃዎች ወይም ሴኮንዶች መጨረስ እንችላለን።
ፈተና ላይ ለምሳሌ የሆኑ ቁጥሮች ቢመጡ እነሱን ለመፍጀት በሰዓት ነው እና እኛ የምንፈተነው። ሰዓት ከመግደል በጣት አባዝቼ ቶሎ ለመመለስ ረድቶኛል።
ወደፊት በደንብ እነዚህን ቴክኒኮች እየተከታተልኩኝና እየጨመርኩኝ ባለማቋረጥ ረጃጅም ቁጥሮችን፣ በሚሊዮን የሚቆጠሩ ቁጥሮችን ማባዛት እፈልጋለሁ። 6002 ሲባዛ በ6003 እነዚህን ጣቶችን ለማገናኘው እያንዳንዳቸው 6000 6000 ይይዛሉ። 30,000 ሲደመር 3 ሲባዛ በ2 6፣ 30,000 6፣ 30,000 6 ሲደመር 36 ሚሊዮን፣ 36 ሚሊዮን 30,000 6። ስለዚህ መልሱ 36 ሚሊዮን 30,000 6 ይሆናል ማለት ነው።
Step ኦች አሉት። ሙሉ ነገሩ እዚህ መጽሐፍ ላይ አለ። ትልልቅ ቁጥሮችን ርቢዎችን ማስላት እንችላለን። ለምሳሌ ስምንተኛ ክፍል ላይ አሁን ርቢዎች አሉ። 8 ርቢ 2፣ 9 ርቢ 2 እንደዚህ አይነት ቁጥሮች አሉ። እነሱን ሁላ በጣት ማስላት እንችላለን። አሁን ለምሳሌ ትልልቅ ቁጥሮችን ለማስላት ከ1001 እስከ 1005 ያሉትን እንደነገርኩ ጣቶቻችን አምስት አምስት ስለሆኑ በየአምስት ቁጥር step ነው የምንሄደው። ለምሳሌ ከ1001 እስከ 1005፣ 1002 ሲባዛ በ1004 ብንባል በመጀመሪያ ለጣቶቻችን ቁጥር ነው የምንወክለው። 1001፣ 1002፣ 1003፣ 1004 ሲባዛ በ1002 አይደል ያልኩት? 1001፣ 1002 እነዚህን ጣቶች እናገናኛቸዋለን። ከላይ ያሉትን ጣቶች ለመለየት እንዳመቸን እናጥፋቸዋለን። አሁን የቆሙትን ጣቶች በአንድ ሺህ በአንድ ሺህ መቁጠር ነው። 1000፣ 2000፣ 3000፣ 4000፣ 5000፣ 6000 ሆነ። ስድስት የቆሙ ጣቶች ስላሉን በ1000 ስናባዛው 6000 ማለት ነው። 6000 ሲደመር አሁንም የቆሙትን ጣቶች እርስ በራሳቸው እናባዛቸዋለን። በዚህ በኩል አራት የቆሙ ጣት አለን። በዚህ በኩል ደግሞ ሁለት፣ ሁለት ሲባዛ በአራት ስምንት ነው። 6000 ሲደመር 8 6008 ሲደመር 1 ሚሊዮን እንደምርበታለን። ሲደመር 1 ሚሊዮን 1 ሚሊዮን 6008 ይሆናል ማለት ነው። ስለዚህ 1004 ሲባዛ በ1002 1 ሚሊዮን 6008 ነው።
4003 በ4004፣ 4001፣ 4002፣ 4003፣ 4001፣ 4002፣ 4003፣ 4004። ስለዚህ የእያንዳንዱ የጣቶቻችን ዋጋ አራት አራት ሺህ ይዛለሁ። 4000፣ 8000፣ 12,000፣ 16,000፣ 20,000፣ 24,000፣ 28,000፣ 28,000፣ አራት ሲባዛ በሶስት 12፣ 28,000 12፣ 16 ሚሊዮን 28,000 12።
አንድ አባከስ የሰለጠነ ተማሪ arithmetic ኦችን ብቻ አይደለም፣ ማንኛውም ትምህርት ላይ mental development ነው የሚያመጣው። Mental development ሁሉም ትምህርቶች ላይ ጎበዝ ነው የሚሆነው አባከስ የሰለጠነ ተማሪ። ስለዚህ አባከስ በውጮቹ ሀገራት በጣም የተለመደ ነው። ለምሳሌ በእስያ ሀገራት በቻይና፣ ህንድ፣ ኮሪያ፣ ጃፓን በጣም በስፋት የተለመደ ነው። ኦሎምፒክ ላይ ያካሂዱበታል። ሀገር አቀፍ ኦሎምፒኮችን ያካሂዳሉ። እና እኛም ሀገር አሁን ይሄ ነገር መምጣት አለበት ብዬ አምናለሁ። የተጀመረ ነገር አለ። አዲስ አበባ ላይ ማይ ሶሮባን ኢትዮጵያ ያወዳድራል። ልጆች mental development ስለሚያመጣ ሂሳብ ትምህርት እንዲወዱት ያደርጓቸዋል። ከሱ በተጨማሪ ደግሞ arithmetic ላይ በጣም ጎበዞች ናቸው የሚሆኑት። ለምሳሌ አሁን ትልልቅ ቁጥሮች ልጆቹ ሲያሰሉ social media ላይ post አድርጌው ነበረ። በአንድ ቀን ውስጥ ወደ 700 ሺህ view ነው ያገኘው እና comment ላይ ያደርጋሉ። Comment ኦቹ ደግሞ በጣም የሚያስቁም ነበር፣ የሚያዝናኑ። እንዴት ነው ልጆቻችንን የሚሰለጥኑት? ይሄ ነገር እኮ ከመንገድ የወጣ ነው፣ ከማስተማሪያ ስነ ዘዴ የወጣ ነው የሚሉ አሉ፣ ገና ስላልተረዱት ማለት ነው። አሁን ለምሳሌ አንድ ቁጥር በፍጥነት ልበልልህ፣ ሚሊዮን ቤት ነው። 1 ሚሊዮን ሲደመር 1 ሚሊዮን ሲደመር 2 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 3 ሚሊዮን ሲደመር 1 ሚሊዮን ሲደመር 1 ሚሊዮን 8 ሚሊዮን ነው። ይሄንን በአእምሯቸው ነው ማስላት የሚችሉት። የአባከስ ጽንሰ ሀሳብን ከተማሩ በኋላ በአእምሯቸው እንደዚህ እያደረጉ ነው የሚያሰሉት፣ ወይም ደግሞ በጣታቸው የሚያሰሉታል ማለት ነው። ስለዚህ ልጆቹ ይሄን ትልልቅ ቁጥር በሚሰሩበት ጊዜ እንዴ እችላለሁ እንዴ ሂሳብ እንደዚህ ቀላል ነው እንደ ነው የሚሉት። እንደዛ እንደሆኑ ካደረጋቸው ደግሞ ትምህርቱን ይወዱታል ማለት ነው። 1 ሚሊዮን ሲደመር 1 ሚሊዮን ሲደመር 2 ሚሊዮን ሲቀነስ 3 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 1 ሚሊዮን ሲቀነስ 5 ሚሊዮን ሲደመር 4 ሚሊዮን መልስ 3 ሚሊዮን ሲደመር 1 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 4 ሚሊዮን ሲደመር 1 ሚሊዮን ሲደመር 1 ሚሊዮን ሲደመር 2 ሚሊዮን ሲቀነስ 5 ሚሊዮን ሲቀነስ 3 ሚሊዮን መልስ። መጽሐፉ ላይ ያለው ብቻ ሳይሆን አዳዲስ ነገሮችንም የተለያዩ trick ኦችንም ነው ማሳያችሁ ምናምን ነበር ያልኳችሁ። ከዛ ልጆች የሚጠብቁት በየጊዜው ስገባ አንድ አዲስ ነገር እንደማሳያቸው ነው የሚጠብቁት። እኔም ደግሞ ይሄ ሂሳብን በጣት ብቻ ሳይሆን ሌሎች trick ኦችን ማሳያቸዋለሁ። ለምሳሌ በ11 ማባዛት፣ ሌሎችም በጣም ብዙ ነገሮችን አሳያቸዋለሁ። እነዛን trick ኦች በሚማሩበት ጊዜ እነዛ ሂሳብን እኔ ሂሳብ አይገባኝም፣ ሂሳብ በቃ ምንም አልወድም የሚሉ ልጆች ሂሳብ ትምህርትን ወደውት በፍቅር እንዲማሩ አድርጓቸዋል።
መጀመሪያ ላይ እንትን የሆነ ጣት ላይ እንትን ሲል ይከብድ ነበር ትንሽ፣ እና ከዛ teacher እያለማመደን ሲመጣ ቻል በደንብ እየገባን መጣ።
ሂሳብን በጣት የሚሰራው አራቱም ሂሳብ ስሌቶች ላይ ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል፣ አባከስን ጭምር። ከፍ እያልን ስንሄድ ደግሞ በ level ኣቸው ነው የሚሰጠው ብያለሁ። ለሰባተኛ ክፍል ከስድስተኛ ክፍል በላይ ላሉ ልጆች ደግሞ advance level ነው የሚሰለጥኑት። እሱ ደግሞ ተጨማሪ ነገር አለ። ክፍልፋዮችን አስርዮሻዊ ቁጥሮችና ክፍልፋዮችን በአባከስ ያሰለጥናል። ምናልባት አባከስ አሁን ስላልያዝኩ ነው እንጂ አባከስ መሀል ላይ rod ኦች አሉት፣ ጠጠሮች ናቸው ያሉት። ለምሳሌ እዚህ መጽሐፍ ላይ ያሉ እንደዚህ አይነት ስለሆኑ እነዚህን ጠጠሮች ነው አሁንም ቁጥሮች ነው የምንወክልበት። እዚህ መጽሐፍ ላይ አለ ስለ አባከስ እና እነዚህን ቁጥሮች ወክለን ነው እንትን የሚለው። ስለዚህ ክፍልፋዮች ለምሳሌ አሁን አስርዮሻዊ ቁጥሮችን በሚያሰሉበት ጊዜ መደመርና መቀነስ ላይ ነጥቡን እንዴት ነው የምናደርገው? ለምሳሌ 3.2 ሲደመር 4.25 ቢባል ነጥቡን በትክክሉ አድርጋችሁ ነው የምንጽፉት ነው የምንላቸው እኛ ስናስተምር በ normal ኡ የማስተማሪያ ስነ ዘዴ። ስለዚህ እሱን ነገር በሚሰሩበት ጊዜ አባከስ በጣም ይረዳቸዋል። መሀል ላይ rod ኦች አሉ ብያለሁኝ አይደለ? እሷ አንዷ rod ለነጥብ ነው የምንተዋት። ስለዚህ ነጥቡን በትክክል አድርጋችሁ ጻፉ የሚለውን ልጆች በቀላሉ ለማሳየት እሱ ይጠቅመናል ማለት ነው። አይወዛገብም። በትክክል አድርገን ነው የምንጽፈው፣ ከየት ነው የምንጀምረው ምናምን ይላሉ። ስለዚህ በአባከስ መንገድ ብናሳያቸው በቀላሉ ዘዴ ይረዱታል።
Effective ነው ወይስ አይደለም የሚለውን ነገር ለማጥናት ተግባራዊ ጥናትና ምርምር በልጆቹ ላይ ሰርቼ ነበር። ልጆቹ ከ50 በታች ያመጡ የነበሩት ሂሳብን በጣቴ ከተማሩ በኋላ፣ በአባከስ ከተማሩ በኋላ ውጤታቸው አንደኛ ከ60 በላይ ሆኗል average ኡ። ሁለተኛ እንደገና ደግሞ እንደነገርኩ ለሂሳብ ትምህርት ከፍተኛ ፍቅር ነው ያሳደረባቸው። እሱም ብቻ ሳይሆን በሌሎች ትምህርቶችም ላይ mental development ያመጣል ብዬ የለም፣ በዛም ላይ ሌሎችም ትምህርቶች ላይ ውጤታቸው እንደተሻሻለ በጥናቱ አረጋግጫለሁ ማለት ነው። ፈተና ፈተንኳቸው። መጀመሪያ ላይ ፈተንኳቸውና ከ10 ያገኘው አንድ ነው። ያ ማለት ወደ 100 ሲቀየር 10% ማለት ነው። ይሄ ልጅ tutorial እየተሰጣቸው፣ እነዚህ ጥናት የሚጠናባቸው ልጆች tutorial እየተሰጣቸው በተለያዩ መንገዶች በአባከስና ሂሳብን በጣቴ ሌሎችም trick ኦችን ተጨምሮበት ከተማሩ በኋላ ውጤቱ የተቀየረው ወደ 60% ነው። ከ10 ወደ 60 ማለት ነው። ይህ ማለት በጣም ትልቅ ለውጥ ነው። ስለዚህ እና ወላጆቻቸው ሁላ ራሱ እየደወሉ ለርዕሰ መምህሩም እንደዚህ እንደዚህ አይነት ለውጥ ልጆቻችን አምጥተዋል። የምስክር ወረቀት ደግሞ ሰጥቻቸው ነበር። ምንድነው? በተከታታይ በተደረገው የ tutorial መርሃ ግብር ላይ በመሳተፋቸውና በትምህርታቸው ከፍተኛ ውጤት ስላሳዩ ይህ የምስጋና የምስክር ወረቀት ተሰጥቷቸዋል። ውጤታችሁን ከዚህ በላይ እንድታሻሽሉ ይጠበቅባቸዋል የሚል ነበረ እና ወላጆች ያንን ሲያዩት በጣም surprise ነው የሆኑት። ምክንያቱም እንደዚህ አይነት ነገሮች ያበረታታቸዋል ልጆችን። አሁን ላይ የምስክር ወረቀት color print ነው የምናደርገው አይደለ? እሱን አድርገን መስጠቱ ለእኛ ምንም ነገር ሊሆን ይችላል፣ ለተማሪዎቹ ግን ትልቅ ዋጋ አላት። እንዴ እችላለሁ እንዴ teacher እኮ እንደዚህ አይነት ሰጠኝ ብለው ለወላጆቻቸው ያን የሚያሳዩ ሂሳብ ላይ የተለየ ትኩረት ያደርጋሉ ማለት ነው። እና እንደዚህ አይነት አጋጣሚ ነበረ።
33 ሲደመር 11 ሲደመር 55 ሲቀነስ 77።
22።
በትክክል ተመልሷል። 77 ሲቀነስ 11 ሲደመር 33 ሲቀነስ 99።
መልስ 0።
በትክክል ተመልሷል።
ይህን በምጽፍበት ጊዜ አንደኛ አራቱም ሂሳብ ስሌቶች ላይ አይሰራም ነበር ብያለሁ። እሱ ነገር በጣም challenge ነበረ። አራቱም ሂሳብ ስሌቶች ላይ ካልሰራ በሰዎች ዘንድ ተቀባይነት አይኖረውም። እንዴት ነው ይሄን ነገር ማምጣት የምችለው የሚለው በራሴ ላይ ትልቅ እንትን ነበረ። ማካፈል እንዳገኝ በጣም የረዳ ዶክተር ሀሰን ይባላል። የደሴ መምህራን ትምህርት ኮሌጅ ዲን ነው አሁን፣ እና መጽሐፌን የገመገመልኝ እሱ ነበረ። መደመር፣ መቀነስ፣ ማባዛት ላይ ብቻ ነበር የሰራሁትና እንደው እኮ ይህን ነገር ማካፈልም ላይ ቢሰራ፣ ይህን ነገር ከሰራ ማካፈልም ላይ በእርግጠኝነት ምንም አይቸግርህም፣ ይህን ነገር መስራት ብትችል ማካፈል ላይ አራቱም ሂሳብ ስሌቶች መስራት ይችላል ብለህ በደንብ ለማስተዋወቅ የሚረዳ፣ ለልጆችም ደግሞ በጣም ውጤታማ ስለሚያደርግ ምናምን ሲለኝ እሱን ነገር ማካፈል ላይ እንዴት አድርጌ መስራት ቻልኩኝ። ማካፈል የመቀነስና የመደመር ድግግሞሽ ነው ብያለሁ። በሱ ጽንሰ ሀሳብ መስራት ቻልኩ ማለት ነው። በየቀኑ ነበር ሞክሬ የነበረው አራቱም ሂሳብ ስሌቶች ላይ እንዲሰራ ለማድረግ። ሌላው እንደገና ደግሞ በሌሎች ሰዎች ዘንድ social media ላይ post አደርገዋለሁ ልጆች የሚሰሩትን ነገር ምናምንና ይሄ እኮ ጥንቆላ ነው የሚሉም ልጆች አሉ፣ አንዳንድ ሰዎች አሉ። እና እንደዚህ አይነት ነገር አይደለም ይሄ ነገር ያው ተስፋ እንድትቆርጥ ያደርጋል ምናምን፣ ግን ደግሞ ይሄ ነገር እንትን አላለኝም። ምክንያቱም ልጆቹ ላይ ያለውን effective መሆኑን እየተረዳሁት በጥናትም የተረጋገጠ ስለሆነ እሱ ነገር እንትን አላለኝም። የነበረው ዋናው ነገር ምንድነው? ከፋይናንስ ጋር የተያያዘ ነገር ምናምን ነበር። ምክንያቱም አሁን መጽሐፍ የመጀመሪያው እትም የሚታተመው ታህሳስ ውስጥ ነው። በታህሳስ ታትሞ እስከ የካቲት አካባቢ ድረስ ነው ያለቀው። እንግዲህ የመጀመሪያው እትም ያለቀው እና መጀመሪያ ላይ ሳሳትም ቁጥሩ ትንሽ ነበረ። አሁን ሁለተኛ ላይ እንደገና ደግሞ የመጀመሪያው ስለተሸጠ ቁጥሩን ጨመር አድርጌ ነው አሁን ላይ እዚህ ባህር ዳርም እየተሰራጨ ነው የሚገኘው። ኮምቦልቻ፣ አዲስ አበባ፣ በተለያዩ ከተሞች ላይ አሁን እየተሰራጨ ነው። መጀመሪያ ላይ ግን አሁን ደሴ ላይ ነው በስፋት የተሰራጨው። ደሴ ከተማና አንዳንድ ከተሞች ላይ ደግሞ በፖስታ እንደዚህ እንልክላቸው ነበረ እና የነበሩ challenge ኦች ነበር። እኔ መጽሐፉን ከጨረስኩ በኋላ በዶክተሮች ካስገመገምኩ በኋላ እንደነገርኩ ዶክተር ሀሰን፣ ዶክተር አያናና መምህር ሙላት፣ ዶክተር ግዛቸው ጥሬቴ ይባላል ወሎ ዩኒቨርሲቲና ደሴ መምህራን ኮሌጅ፣ እነሱ ናቸው መጽሐፉን የገመገሙልኝና እሱን ከጨረስኩ በኋላ ወደ አእምሯዊ ንብረት ባለስልጣን ነበረ ይህንን የፓተንት ፍቃድ ለማግኘት የሄድኩት። እዛም ደግሞ ተቀብለው ካዩት በኋላ ከገመገሙ በኋላ ይህንን ጥበቃ ለማድረግ ሰጥተውኛል ማለት ነው። አምስት ምዕራፎች ናቸው ያሉት መጽሐፉ። የመጀመሪያው ምዕራፍ ምንድነው? ቁጥሮችን በእጅ ጣቶቻችን ላይና በአባከስ ላይ መጻፍ ነው። እንዲሁም ደግሞ በእጅ ጣቶቻችንና በአባከስ ላይ የተጻፉ ቁጥሮችን ማንበብ ነው። ሁለተኛው ምዕራፍ ስንመጣ እንደገና ደግሞ መደመር ነው። መደመር፣ ሶስተኛው ምዕራፍ መቀነስ፣ አራተኛው ምዕራፍ ማባዛት፣ አምስተኛው ምዕራፍ ደግሞ ማካፈል ነው። አራቱም የሂሳብ ስሌቶች የያዘ ነው። ማባዛት ላይ ደግሞ ምን የተጨመሩ አሉ? ርቢዎች አሉ። ርቢ ማለት አንድ ቁጥር እርስ በራሱ ተባዝቶ የምናገኘው ውጤት ነው። ስለዚህ ርቢዎችም ተካተዋል ማባዛት ላይ ማለት ነው።
የማንኛውንም ቁጥር ርቢ በጣቶቻችን መስራት እንደምንችል ታውቃላችሁ? እስኪ ለምሳሌ አንድ ቁጥር ላሳያችሁ። 98 ርቢ 2 ስንት ነው? ሰራችሁት?
98 ርቢ 2 ማለት በካልኩሌተር ሳንሰራ በጣቶቻችን ብቻ ማወቅ እንችላለን። ተመልከቱ፣ 96፣ 97፣ 98፣ 96፣ 97፣ 98። እነዚህን ጣቶች ማገናኘት፣ የቆሙትን ጣቶች እነዚህ የቆሙትን ጣቶች በመቶ መቶ መቁጠር፣ 100፣ 200፣ 300፣ 400፣ 500፣ 600። 600 ሲደመር ከላይ የቆሙትን ጣቶች እርስ በራሳቸው ማባዛት፣ 2 ሲባዛ በ2 4 ሲደመር 600 604፣ 604 ሲደመር 9000 9604። ስለዚህ 98 ርቢ 2 ማለት 9604 ነው። አያችሁት? በ50 ሰከንድ እንደዚህ መስራት ትችላላችሁ ማለት ነው።
አሁን ላይ ሁለት ስራዎችን እየሰራሁ ነው ያለሁት። ለአንደኛ ደረጃ ተማሪዎች የሚያገለግሉ መርጃ መሳሪያዎችን በመንደፍ መጀመሪያ በመለየት ከለየሁ በኋላ መርጃ መሳሪያዎችን በማምረት ለትምህርት ቤቶች ማድረስ ነው። አንደኛው ይህን እየሰራው ነው። ሂሳብ ትምህርት ላይ ደግሞ ለሚኒስትሪ ተማሪዎች፣ ለሚኒስትሪ ተፈታኞች እንደሚታወቀው ስድስተኛ ክፍል ገና የባለፈው አመት ነው በክልላችን የጀመረውና ሚኒስትሪ የጀመረው። ስድስተኛ ክፍል ተማሪዎች የመጀመሪያቸው እንደመሆኑ ሚኒስትሪ ላይ በጣም ይጨነቃሉ። ሂሳብ ትምህርት በተለይ ደግሞ ከባድ ነው የሚል አመለካከት ስላላቸው እሱ ላይ በጣም ሲጨነቁ ስለተመለከትኩኝ አሁን ላይ አዲስ መጽሐፍ እያዘጋጀው ነው። እሱ መጽሐፍ ምንድነው? የስድስተኛ ክፍል ላይ ትኩረት አድርጎ በተለይ ደግሞ በርካታ የሚኒስትሪ ጥያቄዎችን ያካተተ መጽሐፍ ነው። መጽሐፍ worksheet ኦችን ያካተተ መጽሐፍ ነው። እነሱን ከነ ማብራሪያው የተሰሩ መጽሐፍ እያዘጋጀው እገኛለሁ። በዋነኝነት መጀመሪያ መምህራኖች መስራት ያለብን ተማሪዎቻችን ትምህርት ወደውት በፍቅር እንዲማሩ ነው መሆን ያለበት። አንተ አትችልም ማለት የለብን። ምክንያቱም ያ ተማሪ ሌላ የተለየ ተሰጥኦ ሊኖረው ይችላል። አንደኛ እሱ ነው። ሁለተኛ እንደገና ደግሞ እኛ የምናስተምረውን ትምህርት እንዲችሉልንና እንዲወዱት የማድረግ አቅም የኛ ነው። አቅማችንን ማሻሻል አለብን። ከሱ በተጨማሪ እንደገና ደግሞ ልጆች እንደሚችሉ መንገር አለብን። ጎበዝ ነህ አንተ፣ ከዚህ በላይ የመስራት አቅም አለ። አሁን ላይ ለምሳሌ ከ10 ፈትነው 2 ቢያገኝ ቀጣይ ላይ 7 8 እንደምታገኝ በጣም እርግጠኛ ነኝ። ግን እንደዚህ እንደዚህ አድርገህ አጥና ብለን መንገዶችን ማሳየት ያለብን እንጂ አይ አንተማ በቃ አትችልም ምናምን ማለት ተማሪዎችን የለብንም። አሁን ተማሪዎች ምንድነው መምህራኖች በሚያስተምሩበት ጊዜ በትኩረት መከታተል መቻል አለባቸው። ከሱ በተጨማሪ እንደገና ደግሞ ዛሬ የተማሩትን ነገር ሂደው ቤት መከለስ አለባቸው። በየቀኑ ራሳቸውን ጠይቀው ዛሬ የተማርኩት እኮ ይሄንን ነው ብለው ተጨማሪ ነገር ደግሞ አጋዥ መጽሐፍ ካላቸው አጋዥ መጽሐፍ ሊያዩ ይችላሉ። የሚጠይቁት ሰው ካለ ደግሞ ይሄ ነገር እኮ አልገባኝም ብለው ሊጠይቁም ይችላሉ። በተጨማሪ ደግሞ ዛሬ የተማሩትን ቀጣይ ነገ በሚገናኙበት ጊዜ ከመምህራኖቻቸው ጋር ትላንትና የተማርነው ይሄ ይሄ ነበር፣ ያልገባቸው ጥያቄ ካለ እዛ ላይ ይሄ ግን እኔ አልገባኝም ቤት ሄጄ ስከልሰው ብለው ማለት መቻል አለባቸው። ህጻናቶች ናቸው። ስለዚህ freely የሚጠይቁ ልጆችም አሉ፣ የሚፈሩ ልጆች አሉ። አንደኛ መምህራኖች ትላንትና የተማርነው ይሄ ይሄ ነበረ ብለን ከልሰን የዕለቱን ትምህርት ከማስተማራችን በፊት እንደዛ ነው የምናደርገው። እንደዛ አድርገን ልጆችን እያሳተፍን በደንብ መጠየቅ መቻል አለብን። ልጆች ደግሞ ቤት ሄደው ከተለማመዱት፣ ካነበቡ፣ ከሰሩ በኋላ ያልገባቸውን ጥያቄ አምጥተው ለመምህራኖች መጠየቅ አለባቸው ብዬ አምናለሁ። ለህፃናቶች ከ KG 3 ጀምረው አባከስ ቢሰለጥን የሂሳብ ትምህርት ላይ በቃ effective ይሆናሉ። እሱ ብቻ ሳይሆን mental development ስለሚያመጣ ልጆቹ አእምሯቸው ላይ ምስል ነው የሚፈጥርባቸው። እንደዚህ አይነት ነገር ስለሚያመጣ mental development ስላለው ሁሉም ትምህርቶች ላይ effective ነው የሚሆኑ። ስለዚህ አባከስ ቢሰለጥኑ በጣም መንገድ ጥሩ ነው ብዬ አስባለሁ ማለት ነው።
ውድ ተመልካቾቻችን፣ ቀደም ሲል እንደተመለከታችሁት እንግዲህ መምህራን የማስተማር ችሎታቸውን የምናይበት፣ ተማሪው በቀላሉ ተረድቶት ከባድ ናቸው ብለን የምናስባቸው የትምህርት አይነቶችንም በቀላሉ ማወቅ እንድንችል እንግዲህ የመምህራን አስተዋጽኦ ከፍ ያለ ነው ማለት ነው። ውድ ተመልካቾቻችን፣ የዛሬው የአስኳላ መሰናዷችን እንግዲህ እንደተመለከታችኋቸው በፈጠራ ስራዎች ላይ ያጠነጠኑ ነበሩ። የዛሬው ዝግጅታችን ሳምንት ሌሎች ዝግጅቶችን ይዘንላችሁ እንቀርባለን። ቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ይቀጥላሉ። መልካም ጊዜ።